በኢትዮጵያ ፕሪምየር ሊግ ኢትዮጵያ ቡና ሁለተኛ ድሉን አስመዘገበ። በሊጉ የአራተኛ ሳምንት ጨዋታ ሲዳማ ቡናን የገጠመው ኢትዮጵያ ቡና ጨዋታውን 1-0 በማሸነፍ በዓመቱ ሁለተኛ ድሉን አስመዝግበዋል። በጨዋታው የመጀመሪያው አጋማሽ መስፍን ታፈሰ ያስቆጠራት ግብ ቡናማዎቹን ባለድልም አድርጓል። በሁለተኛው የጨዋታ ምዕራፍ ሲዳማ ቡና ተሽሎ ቢገኝም ኳስን ከመረብ ማኖር ባለመቻሉ ሶስተኛ ሽንፈቱን ለማስተናገድም ተገዷል። ውጤቱን ተከትሎም ኢትዮጵያ ቡና በ7 ነጥብ ወደ ሶስተኛ ደረጃ ከፍ ሲል ሲዳማ ቡና በያዘው 1 ነጥብ በሊጉ ግርጌ ላይ ይገኛል። በዕለቱ በተደረገው ሌላኛው ጨዋታ ለገጣፎ ለገዳዲ ከኢትዮ ኤሌክትሪክ ተጫውቶ 3-0 ተሸንፏል። ኢትዮ ኤሌክትሪክ የመጀመሪያ 3 ነጥቡን ባሳካበት ጨዋታ ሄኖክ አየለ፣ አብነት ደምሴ፣ ምን ያህል ተሾመ በመጀመሪያው አጋማሽ ግቦቹን ያስቆጠሩ ተጫዋቾች ናቸው። ሊጉ ነገ ቀጥሎ ሲደረግ ፋሲል ከነማ ከመቻል፣ ዲቻ ከኢትዮጵያ መድን የሳምንቱን የመጨረሻ ጨዋታ ያደርጋሉ። በመጪው ዓመት የሚካሄደው የዓለም አትሌቲክስ የቤት ውስጥ ውድድር መርሃ ግብር ይፋ ተደረገ። 54 የውድድር ዘርፎች በ19 የተለያዩ የአውሮፓ፣ ሰሜን አሜሪካና ኤስያ ከተሞች የሚደረጉ መሆናቸውም ተገልጿል። በመጪው ዓመት የሚካሄደው የዓለም አትሌቲክስ የቤት ውስጥ ቱር ውድድር ሰባት የርቀት ደረጃ ያላቸውን ውድድሮችም እንደሚያካትትም ተነግሯል። በዚህም በሴቶች በመም ተግባርነት 60 ሜትር፣ 800 ሜትር፣ 3000ና 5000 ያካተተ ሲሆን በወንዶች 400 ሜትር፣ 1500 ሜትር እና 60 ሜትር ብቻ ተካቷል። የወርቅ ደረጃ ያለው የዓለም አትሌቲክስ የቤት ውስጥ ውድድር በመጪው ጥር 19 ጀርመን ላይ ጅማሬውን ያደርጋል። በተያዘው የ2015 በእግር ኳሱ ላይ የሚታየውን የጸረ አበረታች መድኃኒት ተጠቃሚነት ላይ እንደሚሰራ የኢትዮጵያ ጸረ አበረታች ቅመማ ቅመሞች ባለስልጣን አስታወቀ። በዓመቱ የምርመራ ሂደቱን በማስፋት ዶፒንግን ለመከላከል እንደሚሰራ ባለስልጣኑ ለኢቲቪ ስፖርት ገልጿል። ተጨማሪ አለን። በስፖርቱ በጥብቅ የሚከለከለውና በዓለም አቀፍ ደረጃ የሚወገዘው የአበረታች ቅመማ ቅመሞች ስፖርቱ ላይ እያሳደረ የሚገኘውን ጫና ለመቀነስና ለመቆጣጠር በዓለም ደረጃ ስራዎች ከተጀመሩ ከ20 ዓመታት በላይ አስቆጥሯል። ይሁንና ስፖርተኞች በተለያዩ ጊዜ ይህንን የአበረታች መድኃኒት በማወቅም ሆነ በቸልተኝነት ሲወስዱና ሲጠቀሙ ይስተዋላል። ከየትኛውም የስፖርት አይነቶች መካከልም በተወዳጅነቱም ሆነ በርካታ ረብጣ ገንዘብ በማስገኘት ቁንጮ የሆነው የአትሌቲክስ ስፖርት በዚህ የጸረ አበረታች መድኃኒት ተጋላጭ ነው። የእግር ኳስ ስፖርት ደግሞ በተከታይነት የሚጠቀስና ልዩ ትኩረት የሚሰጠው መሆኑን የኢትዮጵያ ጸረ አበረታች ቅመማ ቅመሞች ባለስልጣን ዋና ዳይሬክተር አቶ መኮንን ይደርሳል ይናገራሉ።
እግር ኳሱ አሁን ሁለተኛው priority ያችን ነው ከአትሌቲክስ ቀጥሎ ማለት ነው። በእኛ ነባራዊ ሁኔታ ብቻም አይደለም፣ በዓለም አቀፍም ደረጃ አሁን እግር ኳሱ ዶፒንግን በመከላከልና በመቆጣጠር ረገድ አንዱ የትኩረት አቅጣጫ እየሆነ የመጣበት ሁኔታ ነው ያለው ከሌሎቹ የ endurance ስፖርቶች ባለፈ ማለት ነው። እና እንዳልኩ scientific የሆኑ ትንታኔዎች ወይም ደግሞ የ risk assessment ውጤቶች የሚያሳዩት እሱን ነው እና በዛ ደረጃ ነው ያለው ማለት ነው። እግር ኳስ አሁን አንዱ የትኩረት አቅጣጫ እየሆነ መጥቷል።
የኢትዮጵያ እግር ኳስ ለዓለም ሁሉ ስጋት በሆነው ዶፒንግ እንዳይጠቃም ባለስልጣኑ የተለያዩ ስልጠናዎችን ለፕሪምየር ሊግ ክለብ ተጫዋቾችና ቡድን አባላት መስጠቱን ያሳወቁት አቶ መኮንን በ2014 ከ40 በላይ ለሆኑ ተጫዋቾች ምርመራውን በማድረግ አበረታች መድኃኒት ተጠቃሚ ስፖርተኛ መለየታቸውንም ለኢቲቪ ገልጸዋል።
2014 ላይ ግን ጠበቅ የማድረግ ስራ ሰርተናል፣ ወይም ደግሞ የማጠንከር ስራ ሰርተን nearly ወደ 47 48 የሚሆኑ ምርመራዎችን ለመስራት የቻልንበት ሁኔታ ነው ያለው። ከዛ ውስጥም እንትኖች አሉ፣ indicator ኦች አሉ፣ ወይም ደግሞ ማሳያዎች አሉ። ዶፒንግ የመጠቀም ዝንባሌው እንዳለ እግር ኳሱ ላይ ያሳዩ ውጤቶች አሉ። የተገኘ ተጠቅሞ የተገኘም ስፖርተኛ ነበረን። እሱም እንደዚሁ ቅጣት የተላለፈበት ሁኔታ አለ ማለት ነው።
የባለስልጣኑ ዳይሬክተር ከሊግ ካምፓኒውና ከኢትዮጵያ እግር ኳስ ፌዴሬሽን ጋር በቅንጅት በመስራት ላይ መሆናቸውንም በመግለጽ በ2015 የሴቶች እግር ኳስን ጨምሮ ሌሎች ሊጎች ላይ ምርመራውን እንደሚያጠናክሩ ተናግረዋል። የኢትዮጵያ እግር ኳስ ፌዴሬሽን በካፍና በፊፋ በወጣው አቅጣጫ መሰረት በዶፒንግ ስራ ላይ የጋራ ተሳትፎ እያደረገ መሆኑንም የፌዴሬሽኑ የሕክምና ባለሙያ አቶ ሳሙኤል የሺዋስ ይናገራሉ።
የአፍሪካ እግር ኳስ ኮንፌዴሬሽን ካፍ በሚሰጠን አቅጣጫ ነው እኛም በዚህ 2 ዓመት ከኢትዮጵያ ጸረ አበረታች መድኃኒት ኤጀንሲ ጋር በመተባበር፣ ከባለስልጣኑ ጋር በመተባበር እነዚህን ምርመራዎችን መጀመር የቻልነው። ስለዚህ ከነሱ ጋር በትኩረት በትብብር እንድንሰራም ያደረገን ከካፍ ከፊፋ የመጣልን አቅጣጫ ነው።
ባለስልጣኑ የምርመራ ናሙናዎችን ወደ ኳታርና ዱባይ በመላክ ለአንድ ምርመራ ከ120 ዶላር በላይ ወጪ ይወጣል ያሉት ባለሙያው ይህንን ችግር ለመቅረፍ እየተሰራ ነው ሲሉም ተናግረዋል።
ከኢትዮጵያ እግር ኳስ ፌዴሬሽን ጋር በጋራ የሕክምና አጋር ሆኖ የሚሰራ ውዳሴ ዲያግኖስቲክ ማዕከል ጋር እንዲሁም ከጸረ አበረታች መድኃኒት ባለስልጣን ጋር ቅርርብ በመፍጠር በሀገራችን ዓለም አቀፍ እውቅና WADA accreditation የሚኖረው የጸረ አበረታች መድኃኒት ኤጀንሲ ላቦራቶሪ እዚሁ set up አድርገን እዚሁ የምንሰራበትን ነገር አቅጣጫ በመያዝ ከእነሱ ጋር በመወያየት እየሰራ እንገኛለን።
በዶፒንግ ተጠቃሚነት የተረጋገጠ ስፖርተኛ አስተዳደራዊ እርምጃዎች የሚወሰዱበትና የወንጀል ተጠያቂ እንደሚሆንም የባለስልጣኑ ሕግ ያመላክታል።